ዳግም ሲወለዱ ምን ሆኖቦታል? ይሄ በህይወቶ ሊመለስ የሚገባ ትልቅ ጥያቄ ነው። ድጋሚ ጠይቃለሁ። ዳግም ሲወለዱ ምን ሆኖቦታል? መልሶት የማስታውሰው ምንም ነገር የለም። ባይሆን ቤተክርስቲያን አባል ከሆንኩ በኋላ በተማርኩት ትምህርት ባህሪዬ ተቀይሯል፣ አስተሳሰቤ ተቀይሯል የሚል ከሆነ ዳግመኛ መወለዶን የጥያቄ ምልክት ውስጥ ይገባል። ምክንያቱም ዳግመኛ መወለድ በህይወታችን እንግዳ የሆነ ክስተት ከመንፈስ ዓለም የተፈጠረበት ቀን ነው። እንደ አዳም አይነት ሳይሆን ሌላ ማንነት የተፈጠረበት ዕለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት የተፈጠረበት ቀን ነው። ስለዚህ ያ ቀን በመንፈስ ቅዱስ በእኛ ማንነት ላይ እንግዳ የሆነ መነካካትና እንግዳ የሆነ ነገር መፈጠር አለበት። ምክንያቱም ክርስትና ሌላ ሰው ሆኖ መፈጠር ነው። የአዳም አይነት ሳይሆን ሌላ ሰው ሆኖ መፈጠር ነውና ይህ ፍጥረት በእኛ መካከል በእኛ ህይወት ላይ happen ሲያደርግ ወይም ሲከናወን ነፍሳችን የማትክደው፣ ስጋችን የማይክደው፣ መንፈሳችን የማይክደው እንግዳ ነገር በህይወታችን ሆኗል። ይሄ ክስተት በህይወታችሁ ሆኖ ማያውቅ ከሆነ፣ ምንም አይነት የመንፈስ ማረጋገጫ በህይወታችሁ ሆኖ የማያውቅ ከሆነ፣ ዳግም ስትወለዱ normal የአስተሳሰብ ለውጥ ነው ያመጣሁት፣ ቤተክርስቲያን ስላስተማሩኝ፣ እከሌ ስላስተማረኝ የአስተሳሰብ ለውጥ ብቻ ነው ያመጣሁት ካላችሁ ዘማሪ ልትሆኑ ትችላላችሁ፣ አገልጋይ ልትሆኑ ትችላላችሁ፣ በትላልቅ ኮሌጆች ተምራችሁ ተመራቂ ልትሆኑ ትችላላችሁ። ዳግም መወለዳችሁ ግን ወሳኝና ወሳኝ። አንድ እውነት ልንገራችሁ፣ ዳግመኛ ካልተወለድን በስተቀር ወደ እግዚአብሔር መንግስት መግባት አንችልም። መድረክ ላይ ልናገለግል እንችላለን፣ ልንዘምር እንችላለን። ዳግም ውልደት ሌላ ሰው ሆኖ መፈጠር ነው። የአስተሳሰብ ለውጥ ማምጣት አይደለም። አዳም የተሻለ አስተሳሰብ እንዲኖረው ማድረግ አይደለም። ሌላ ሰው ሆኖ መፈጠር ነው ዳግም ውልደት። ጳውሎስ እየነገረን ያለው እኮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ጳውሎስ እዛው የእግዚአብሔር የመጽሐፍ ቅዱስ ቆሮንቶስ ላይ ደግሞ ሲነግረን ከመጀመሪያው አዳም የመጀመሪያው አዳም ከምድር ምድራዊ ነው፣ ሁለተኛው አዳም ደግሞ ከሰማይ አለና ሰማያዊ ነው። ከየትኛው ነው የተወለዳችሁት? ማንም ሰው ከእናትና ከአባቱ ሲወለድ ከመጀመሪያ አዳም ይወለዳል። እዚህ ምድር ላይ የመኖርን right ና መብት ያገኛል። ሁለተኛው ውልደት ደግሞ ያንኑ አዳም የባህሪ ማሻሻያ የ character ለውጥ ማምጣት አይደለም። ሁለተኛው አዳም ደግሞ የተደረገው ድርጊት ከሰማይ ነው፣ ሰማያዊ ነው ይላል። የእውቀት ጉዳይ አይደለም። የአስተሳሰብ ለውጥ ጉዳይ አይደለም። የማንነት ለውጥ ጉዳይ ነው። አሮጌው ሰው ተወግዶ አዲሱ ሰው የሆናችሁበት ማንነት ነው። ክርስትና ወይም born again ሃይማኖት አይደለም። የአስተሳሰብ ለውጥ የምናመጣበት የሰለጠነ አዳም መሆን አይደለም። ዳግም መወለድ የመጀመሪያው አዳም ተወግዶ ሁለተኛው አዳም አዲስ ፍጥረት የመሆን ስርዓት ነው። ደግሜ ጥያቄ ጠይቃችኋለሁ። ዳግም ስትወለዱ ምን ሆነባችሁ? ዳግም የተወለዳችሁ ቀን ላይ እንግዳ ክስተት በሕይወታችሁ ሆኖ ማያውቅ ከሆነ፣ ለነፍሳችሁ እንግዳ ነገር ሆኖ ማያውቅ ከሆነ፣ ከመንፈስ ዓለም ጋር ራእይ፣ ድምፅ፣ መረዳት የተለያዩ በቃ በእናንተ ሁኔታ እግዚአብሔር የነካችሁ ምልክት ከሌለ ዳግም መወለዳችሁን የጥያቄ ምልክት ውስጥ መግባት አለበት። ስለዚህ ዛሬ ራሳችሁን ጠይቁ። I am born again? አያችሁ፣ ያላችሁበት የሃይማኖት ቡድን የእግዚአብሔርን መንግስት ለመውረስ በቂ አያደርጋችሁ። የእግዚአብሔርን መንግስት ለመውረስ ከክርስቶስ ጋር ባለ ህይወት ውስጥ ለመቀጠል በሱ መወለድ ነው የሚጠይቀው እንጂ ያላችሁበት ቦታ ያላችሁበት ድርጅት ዋስትና ሊሰጣችሁ አይችልም። ደግሜ እጠይቃለሁ። እናንተም ራሳችሁ ይህን ጥያቄ ጠይቁ። ዳግም ስወለድ ምን ሆነብኝ? በእውነት እንግዳ የሆነ ክስተት ሐዋርያ ጳውሎስ ዳግም ሲወለድ ኢየሱስ ክርስቶስ ተገናኝቶታል። 12ቱ ሐዋርያ ዳግም ሲወለዱ ከመንፈስ ቅዱስ የሆነ ኃይል ሐዋርያ ሥራ ምዕራፍ 2 ላይ ወርዶባቸዋል። ዳግም መወለድ በእያንዳንዱ አማኝ ውስጥ የማይረሳ ክስተት ነው። ወንድሞቼ እህቶቼ፣ ይሄ ክስተት በእናንተ ህይወት ሆኖ ማያውቅ ከሆነ ምናልባትም ደስ ብሏችሁ ተቀላቅላችሁ ዝማሬው ደስ ብሏችሁ በዛው አገልግሎት ቀጥላችሁ ሊሆን ይችላል። በመጨረሻ ግን ሐዘንና ለቅሶ ነው የሚሆነው። በጸባይ የተሻሻሉ ሰዎች አይደለም የእግዚአብሔር መንግስት የሚገቡ።
ከእግዚአብሔር ሌላ ሰው ሆኖ፣ የአዳም አይነት ሳይሆን ሌላ ሰው ሆኖ መፈጠር ነው። ዛሬ ይህን ጥያቄ ተነጋገሩበት፣ ለራሳችሁ ጠይቁ፣ ከራሳችሁ ጋር ተወያዩ። ምናልባትም አንድ ሰው በልማድ ተቀላቅሎ ከሆነ ዛሬ ዳግም እንዲወለድ ጥሩ ምልክት ይሆነዋል። የእግዚአብሔር መንፈስ የሚንቀሳቀስበት ስፍራ ሂድ። የእግዚአብሔር መንፈስ የሚሰራበት ስፍራ ሂድ። በዛ ስፍራ ከሚለቀቀው የመንፈስ ቃል የተነሳ ዳግመኛ ልትወለዱ የምትፈልጉ ሰዎች፣ ጌታን መቀበል የምትፈልጉ ሰዎች ሲባል ጌታን ተቀበል፣ የዘላለምን ሕይወት አግኝ። እዚህ ምድር ላይ ድንገት ድንገት በምን እንደምናልፍ በማናውቀው ሁኔታ ሰዎች ሲያልፉ እያየን ነው። ይሄ ከመሆኑ በፊት ዳግም መወለዳችሁን እርግጠኛ እንድትሆኑ እፈልጋለሁ። ዳግም ስትወለዱ ምን ሆነባችሁ? አሁን አስቡት። Real ዳግም ለተወለዳችሁ ሰዎች ያንን ቀን እንድታስቡት ጥሩ ምልክት ይሆንላችኋል። ምንም ነገር ሆኖብኝ አያውቅም፣ ማስታውሰው ነገር የለም የምትሉ ደግሞ ዳግመኛ መወለዳችሁን እንድትፈትሹ ይሄ ቃል ይሄ አገልግሎት እድሉን ይሰጣችኋል። በጣም ወዳችኋለሁ። ፓስተር ይስሐቅ ሻሎም።